ዶክተር አብይን ያስቆጣው ሙዚቃ ዓለምን እያስቆጣና እያነጋገረ የሚገኘው የቦብ ጊልዶፍ ድርጊት፣ በአፋር የጤፍ ማሳ አልቅሶ በቦብ ጊልዶፍ ዘፈን እስክስታ የሚወርደው ደማቁ ባንዳ። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ።
ሰላም። አዲስ ስለወጣው የዲያስፖራ ብሎክ ሰምተዋል? ከባለ ሁለት እስከ ባለ አራት መኝታ ቤቶችን ስንመለከት ሶስት ተጨማሪ ክፍሎችን ያካተቱ ሲሆኑ እንዲሁም ሶስት መታጠቢያ ቤት ያላቸው ናቸው። በተጨማሪም ባለ አንድ መኝታ ቤቶችን ስንመለከት store እና የ laundry ክፍል የያዙ ሲሆን የሳሎኖቹም ስፋት normal አፓርትመንቶች ላይ ባልተለመደ መልኩ ከ20 ካሬ ሜትር በላይ ናቸው። እነዚህም ቤቶች በ8% ወይም በ10% ቅድመ ክፍያ ጀምረው ቀሪውን በ8 ዙር ከፍሎ ማጠናቀቅ ይችላሉ። እንዲሁም 50% የባንክ ብድር አመቻችተናል። ለበለጠ መረጃ 0969 20 10 20 ወይም 0986 68 80 68 ይደውሉ። ዲኤምሲ ሪል ስቴት።
ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን እንዴት አላችሁ? ደግናችሁ ወይ? ይህ በሀሳብ ሜዳችን ላይ በወዳጅ ወግ ሀሳብ እያነሳን ሀሳብ የምንጥልበት ሜዳችን ነው። ዛሬም እንግዲህ ከጠፋንበት ብቅ ብለናል። በተለያዩ ማህበራዊ ገጾች ወየት ጠፋህ ላላችሁን እንግዲህ አለን አለን መተናል። የማንም ቆራጭ መጥረቢያ ቢስል እየየ አንልም እንትን ይመስል ብለን መተናል። ገጣሚው እንዳለው የማንም ቆራጭ መጥረቢያ ቢስል እየየ አንልም እንጨት ይመስል እንላለን ብዕር ተውሰን። እንዴት ናችሁ? ደህና ናችሁ? ደግሞ አለሁ። የማንም ቆራጭ መጥረቢያ ቢስል እየየ አንልም እንጨት ይመስል። ለእኔ ያለ ይውሰድ። ደግናችሁ ወይ? ጠቅላይ ሚኒስትር አብይ አህመድን ያስቆጣ አንድ ሙዚቃ ከሰሞኑ አለ፣ እንመለከተዋለን። ቦብ ጊልዶፍ፣ የቦብ ጊልዶፍን ድርጊት ተከትሎ ጠቅላይ ሚኒስትሩ ለቦብ ጊልዶፍ የሰጡትን መልስ ተከትሎ አንዳንድ ባንዳዎች እየየ እያሉ ነው። ከሰሞኑ ግን በአፋር የለማውን የጤፍ ማሳ አይታችሁታል። እኔ ይህንን ግጥምጥሞች ስመለከት በአፋር የጤፍ ማሳ አልቅሶ በቦብ ጊልዶፍ ዘፈን እስክስታ የሚወርደውን ደንቆሮ ባንዳ ስመለከተው በጣም ገረመኝና እንደው ዘመነ ጉርምቢጥ፣ የዘመኑ ጉርምቢጥ ነገር በጣም ነው የሚገርመውና በጣም አስቂኝ የሆነ ነው። ጭቃ ምላሱን ታጥቦ እንዲወጣ አፋፉን ሳይሆን ጆሮውን ቅጣ ብለን ነው የምናልፈው። እንደ ገጣሚው እኛም እዚች ጋር ምን ማድረግ እንችላለን? እና በጣም በሚገርም ሁኔታ ባንዳው ሲቀባበለው ይሄንን መቀበል የሚችል ትከሻ ሲያበጃጅ የአፋርን አረንጓዴ መልበስ ሳይሆን የቀደምና ያለፈ ችጋሩን የሚያወድስለትን፣ ጨለማ የሚሰብክለትን፣ ብርሃን የማያዋጣላትን ጩኸት ሲያግባባና ሲያጯጩ ስመለከተው አፈርኩም አዘንኩም። በድጋሚ አንዳንድ ሽበት ጭንቅላት አይመርጥም ለማለት ተገደድኩም። እንግዲህ ዘንድሮም የቦብ ጊልዶፍና የባንድ ኤድ ነገር ማወዛገቡንና በከፍተኛ ሁኔታ ማከራከሩን ቀጥሏል። የሰሞኑንና የዘንድሮውን ግን ለየት የሚያደርገው የኢትዮጵያን መሪ ያሳተፈ ተቃውሞ በቦብ ጊልዶፍ ላይ መሰንዘሩ ነው። ዶክተር አብይ አህመድ አሊን ያስቆጣ ተግባር ነው የሆነው። አመለሸጋው ድምፃዊ ኤደን ሽረንና ወዳጆቹም ተቃውሞውን መቀላቀላቸው ጉዳዩን የመጨረሻ እንዳያደርገው እያሰኘ የሚገኝ ነው። ቦብ ጊልዶፍ እንደለመደው ከ40 ዓመታት በፊት የሰራውን የእርዳታ ማሰባሰቢያ ሙዚቃ ዘንድሮ 40ኛ ዓመቱን በማስመልከት ለአራተኛ ጊዜ በዳግም ቅንብር ሰርቶ አቅርቦታል። ለምን እኔ እዚህ ጋር ህወሓት ትዝ እንዳለችኝ እኔ አላቅም። እንደው ነገራቸው ትዝ ይለኛል። በቃ ሂዊዬም የቀደመ እድሏን ነው ለምናምነኛ ጊዜ የምታከብረው፣ ይህም የቀደመ ለቅሶንና እየየውን አሁን ያወራረናል። እኛ በበጋ ስንዴ ሌላ ታሪክ ውስጥ እየገባን ነው፣ እሱ ጀለስ ሌላ ታሪክ ውስጥ እየገባ ነው። እና ይሄኛው አራተኛው ከ original ኡ ጋር አምስተኛ ቅጂ መሆኑ ነው። እንግዲህ እንደሚሸጥበት አይነትም ወይ ደግሞ በ CD፣ በ vinyl አሊያም download ሲደረግ የተለያዩ percent ኦች ለ donation እንደሚያውል የሰውየው ድርጅት ይናገራል። ለምሳሌ በ vinyl ከተሸጠ በ Band Aid Trust ለተባለው ድርጅት 5 ፓውንድ ይለግሳል። በሲዲ ከተሸጠ 1.50 ፓውንድ ይለግሳል። Download ከተደረገ ደግሞ 50% ለድርጅቱ ይለግሳል ይላል የነ ቦብ ጊልዶፍ ማብራሪያ። በዚህ ሙዚቃ ተነሽጠው የተሰሩ ሌሎች ስራዎች ወይም ተመሳሳይ ፕሮጀክቶችም አሉ፣ በርካታ ናቸው። ጠቅላይ ሚኒስትር አብይ አህመድ ግን በሰሞነኛው የነ ቦብ ጊልዶፍ ስራ ይህ የአፍሪካንና የኢትዮጵያን ወቅታዊ ምስል ለማጉደፍ፣ ለማሳነስ፣ የኢንቨስትመንት ፍሰቱን ለመጉዳት የተደረገ ነው ሲሉ ነው የኮነኑት። ኤድን ሽረንም የትውልደ ጋናዊው ዩኬያዊ ሙዚቀኛ ታዋቂው ድምፃዊ ፊውዝ ኦዲጂ ተቃውሞ ከጠቅላይ ሚኒስትሩ ጋር ተመሳሳይ ይዘት ያለው ነው። በ2014 በተሰራው ቅጂ ላይ የተሳተፈው ኤድን ሽረር ያለ ፈቃዱ ድምፁ በዘንድሮ ቅጂ ውስጥ መካተቱን ተቃውሞ በ social media መልእክቱን አስተላልፏል። ብጠየቅ ኖሮ በክብር አለመፈለጌን እገልጽ ነበር ብሏል። በደንብ እንድትከተሉኝ የምፈልገው ነገር በነገራችን ላይ የነጮቹ ሴራ እምን ድረስ እንደሚሄድ በደንብ በርብረን እንድንመለከተውና እንድናየው ነው። ስንዴ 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 ስንዴ፣ ልማት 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 ልማት፣ ምግብ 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 ሲባል ለምን እንደሚባልም ጭምር እንድትረዱት ነው። የሙያ አጋሬ ፊውዝ ኦዲጂ ከዚህ በፊት ጥሩ አድርጎ እንደገለጸው የዚህ አይነት የእርዳታ ስራ ከፍተኛው ተቃውሞ እያጋጠመው ነው። አሁን ያለው ትርክት ስለተቀየረ በዚህ ስራ ውስጥ መካተት አልፈልግም ነበር በማለት ነው ኤደን ሽረር የቦብ ጊልዶፍን ስራ የተቃወመው። ከኤደን ሽረን ጋር ስራ እየሰራ የሚገኘው ትውልደ ጋናዊው ድምፃዊ እንደ ኤደን ሽረን በተሳተፉበት የ24ቱ ቅጂ ላይ እንዲሳተፍ ጥሪ ቀርበውለትም ካለመቀበሉም በላይ በቦብ ጊልዶፍና መሰል ፕሮጀክቶች ላይ ጠንካራ ተቃውሞውን በማቅረብም ይታወቃል። እንዲህ አይነት የሰብአዊነት ስራዎች ሰዎችን ለርኅሩህነት፣ ለለጋስነት ቢያነሳሱም ችግሩ ግን መጥፎ መልእክት ያስተላልፋሉ። የአፍሪካን የኢኮኖሚ እድገትና የኢንቨስትመንት ገጽታ ይጎዳሉ። አሰቃቂ ምስሎችን በማሳየት በጋራ መስራትን ከመስበክ ይልቅ ልዩነትን፣ አንዱን ወገን የማሳነስን፣ የማሸማቀቅን መልእክት ያስተላልፋሉ ይላልና የኔ ተልእኮ ይላል ትውልደ ጋናዊው ድምፃዊ ይህን ትርክቱን መቀየር ነው። አፍሪካውያን የራሳቸውን ታሪክ እንዲናገሩ ማበረታታት፣ ማንነታቸውን፣ ቦታቸውን ዳግም እንዲበይኑ ማበረታት ነው። ዛሬ የአፍሪካ ዲያስፖራዎች ወደ አህጉራቸው ፈንድ በመላክ የራሳቸውን ችግር በራሳቸው ይፈታሉ እንጂ በባንድ ኤድ ወይም በውጭ ድርጅት እርዳታ አይደለም ችግራቸው የሚፈታው። እድገታቸው ያለው በራሳችን እጅ ላይ ነው ያለው ሲል ነው የሚናገረው። ለሚሰነዘሩበት ትችቶችና በንዴት በእብሪት መልስ በመስጠት የሚታወቀው ቦብ ጊልዶፍ ለኤደን ሽረንም የተለመደውን ምላሽ ሰጥቶታል። ይቺ ትንሽዬ የፖፕ ሙዚቃ የሚሊዮኖችን ሕይወት ታድጋለች። በሚሰነዘሩበት ተምኔታዊ ሂሶች ምክንያት ባንድ ኤድ የአፍሪካ ሕፃናትን የመመገብ ስራውን አይተውም። በየዓመቱ በዓለም 600 ሚሊዮን ሰዎች ይራባሉ። ግማሽ አፍሪካውያን ናቸው። የተወሰኑትን መርዳት እንችላለን፣ ይህንንም እናደርጋለን ብሎ ነው ምላሽ የሰጠው። ግን እንደዛስ ነው ወይ የሚለውን መፈተሽና መበርበርም ከኛ የሚጠበቅ ጉዳይ ነው። እንግዲህ የተቃዋሚዎቹ ድምፅ ገና የወጣ ሰሞን ነበረ በጣም መሰማት የጀመረው፣ ተቃውሞ ማጋጠም የጀመረው። በ1986 ዘ ቺምብዋምባ የተባለው ባንድ የነቦብ ጊልዶፍንና የአሜሪካውያንን Live Aid ስራዎች ተቀላቅለው መስራት ተቃውሞቸውን ገልጸውበታል። ከዋናው ከፖለቲካዊ የረሃብ ችግር ላይ ትኩረት ለማስቀየስ የተሰራ fake ድራማ ነው ሲሉም በሙዚቃ ስራዎቻቸው ደጋግመው ወቅሰውታል። ይህም በመጀመሪያ ካጋጠሙት ተቃውሞዎች እጅግ ዋነኛው ነበር። ከፖፕ ሙዚቃ የወጣሁት ሀብታም ዝነኛ ለመሆንና ተንፈላስሼ ለመኖር ነው በሚለው ንግግሩ የሚታወቀው ቦብ የእርዳታ ሰበብ የግል ዝናውን ይገነባል፣ በምስኪኖች እንባ ቢዝነስም ይሰራል የሚሉትም በጣም በርካቶች ናቸው። እርዳታ ከ talent ኡ በላይ ተዋጥቶለታል ሲሉም ይሸረድዱለታል። በጣም በከፍተኛ ሁኔታ ይፎግሩታል። ከተረሳ የፖፕ አርቲስትነት ወደ ዝነኛ የእርዳታ ኮከብነት ተቀይሮበታል የሚልም ነው አንደኛው ወቀሳ። የእርዳታውን ቢዝነስም ሸቅሎበታል ሲሉ ክሳቸውን ያሰማሉ። በየትኛው ይህ ከሰሞኑ ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች ሰዎችም እየተቃወሙት በሚገኙ ሙዚቃንም ጨምሮ በእርግጥ ለገንዘብ እንደሚሰራ የሚያሳዩ ምልክቶችም አሉ። ቦብ ጊልዶፍ እጅግ ከፍተኛ ሚሊዮነር ነው። ዝናው ጣሪያ በነካ በሶስተኛው ዓመት የበጎ የሰሩበትን የሙዚቃ ቡድን ለቆ በመውጣትም በራሱ ወደ ቢዝነስ ስራዎች እልም ብሎ ገብቷል። መጽሐፉን አሳትመው ጥሩ ገቢ አግኝቶበታል። ከዚያም የራሱን የ production company ከፍቶ የጦፈ ሽቀላ ውስጥ ገባ።
ፕላኔት 24 የተባለውን የ TV production company በ1992 አቋቁሞ ከ7 ዓመታት በኋላ 7 ሚሊዮን ዶላር ሸጦታል። የ online travel business ላይም በመሰማራት ሌላ ቴናፕስ ኮሚኒኬሽንስ የተባለ የሚዲያና የመዝናኛ የ marketing company በጥምረት በመመስረት በአፍሪካ እየተዘዋወረ ዶክመንተሪዎችን ራሱ አቅራቢ ሆኖ ይሰራ ነበር። ስራዎቹንም የአካባቢ ብክለት በማምጣት የሚታወቁ ግዙፍ ድርጅቶች ስፖንሰር ያደርጉታል። ካፒታሊስታዊ አስተሳሰቡ ከታዋቂና ስማቸው በክፉ ከሚብጠለጠሉ መሪዎች ጋር እንዲሰራም እድል ፈጥሮለታል። የነ ቶኒ ብሌርን ፖለቲካዊ ተልዕኮ በየመድረኩ የሚያስፈጽም ከባድ ሚዛን ነጋዴም ነው የሚሉትም በርካቶች ናቸው።
አዲሱ ትውልድ ሀሳብ ነው ሜዳው።
በ2005ቱ የ G8 ስብሰባ ላይ የሰበካቸውን ካፒታሊስታዊ አስተሳሰቦችም በምስክርነት ይጠቅሱበታል። ርዕዮተ ዓለማዊ ግጭቶች፣ የከረሩ ፖለቲካዊ ልዩነቶች በሚስተናገዱባቸው መድረኮች ላይም እየተገኘ ያሻውን በማውራት ይታወቃል። በአዳጊ ሀገራት ውስጥ የነፃ ንግድ ስርዓት እንዲጠናከር፣ ቀጥተኛ የውጭ ኢንቨስትመንት እንዲበረታታ ይሰብካል። አነቃቂ ተናጋሪ ተብሎ በወጣቶች ጉባኤ ላይ ትራምፕና ፑቲንን በዘለፋና በወቀሳ ይወግራል። በአክራሪ ግራ ዘመምነትም የሚመድቡት እጅግ በጣም በርካቶች ናቸው። እሱም ይህንን አይክድም። በ Live Aid ኮንሰርቶቹ ሌሎች ሀገር በቀል የበጎ አድራጎት ስራዎችን በመጨፍለቅ፣ አፍሪካውያንን በመድረኩ እንዳይሳተፉ በመከልከል፣ ሌሎች ተመሳሳይ በጎ ዓላማ ያላቸውን ፕሮጀክቶችም ጭምር በመፎካከር፣ በጥቅሉ ይሄ የእርዳታውን ዘርፍ በ monopoly በመያዝም ይከሰሳል። በጣም በሚገርም ሁኔታ ደግሞ አትተቹኝ፣ አትንኩኝ፣ አትድረሱብኝ በሚለው አመለካከቱም ብዙዎች ይወቅሱታል። የባንድ ኤድን ሚናም አጋኖና ቅዱስ አድርጎ የመመልከት በሽታ ተጠናውቶታል። Rock and roll ዓለምን የቀየረበት ቀን በሚል ማስታወቂያ ሁሉ አጅበው ነው ኮንሰርቶቻቸውን የሚሰሩት። ታሪክ የሚነግረን ግን እንደዛ እንዳልሆነ ነው የሚሉ ታዛቢዎችም አሉ። ትችታቸውን ጠንከር ገፋም ሲያደርጉበትም ያ ዝግጅት የአፍሪካንና የድህነትን ችግርና አረዳድ እስከ ወዲያኛው ያጣመመ፣ የችግር መፍቻ ገንዘብ ብቻ እንዲመስል ያደረገ ነው ይሉታል። ከምዕራባውያኑ በሚገኝ የእርዳታ ገንዘብ ብቻ የአፍሪካ ችግሮችን መፍታት ይቻላል ብሎ ማመን ችግርንም እንዳስከተለም ይናገራሉ። Live Aid ን በማንኛውም form መልሶ ማምጣት ጊዜ ያለፈበትና እጅግ የሚያበሳጭ ሀሳብም ነው ይላሉ። ይህ የሆኑ ታዋቂዎችን ኮከቦችን እንደ savior ረሃብን በምናብ አሰቅቆ የሚስል፣ አሳቆም በኮከቦቹ አማካኝነት በትልልቅ event ኦች፣ ዘመቻዎችና ፕሮጀክቶች donation መሰብሰብ እንደሚቻል የተሳሳተ ምስል የሰጠ፣ የ charity ስራዎች አብዛኛዎቹ ከ corporate ገንዘብ ጋር የተሳሰረ፣ አንዳንዴም የጥቅም ግጭቶች ያሉባቸው፣ መንግስታት፣ ሀገራት እንደ ሀገር ሌሎችን መርዳት ህዝባቸውን መርዳት ግዴታቸው እንደሆነ እንዲዘነጉና በህዝብ ላይ በሚመጣ ምጽዋት ላይ ተመርኩዘው ተንተርሰውና እዛ ላይ ተዳብለው እንዲኖሩ አደረጉ። እነዚህ እጅግ ከፍተኛ ተጽዕኖዎች ናቸው፣ አደገኞችም ናቸው። ምክንያቱም ህዝብ ትክክለኛው መፍትሄ ላይ የችግሩ ምንጭ ላይ እንዳያተኩር ይጋርዱታል፣ ሙስናና ዘርፉንም ያበረታታሉ። ጠቅላይ ሚኒስትር አብይ አህመድንም ከሰሞኑ ያስቆጣቸው ይህና መሰል ተያያዥ ጉዳይ ነው። ለምሳሌ በሀገሩ አየርላንድና ብሪቲሽ እርዳታ እንደ ግዙፍ ቢዝነስ የሚንቀሳቀስ ዘርፍ ሆኖ በርካታ ችግሮችን እያስከተለ ይገኛል። በጎ አድራጊ ድርጅቶች እንደ ቢዝነስ ተቋም እርስ በርስ የሚፎካከሩበት አደገኛ ዓለም ተፈጥሯል። ከ8 ዓመታት በፊት The Guardian ያወጣው አንድ አሳዛኝ ዜና ለዚህ ምስክር ሆኖ መቅረብ የሚችል ነው። ዜናው ስለ አንዲት የ92 ዓመት አዛውንት ራስ ማጥፋት የሚያወራ ነው። ምክንያቷ ደግሞ በዓመት ውስጥ ብቻ የእርዳታ ገንዘብ እንዳዋጣ የሚጠይቁ እስከ 3000 መልእክቶች ይደርሱኛል። ይህም ለጭንቀትና ለአቅም አልባነት ስለዳረገኝ ራሴን አጥፍቻለሁ የሚል ነበር። ይህ አሳዛኝ ክስተት ሀገሪቱን በሐዘንም በሀፍረትም እየናጠ ነበር። ቢቢሲ ያሰራጨውን ፊልም አይቼ ነው ወደ እርዳታ የገባሁት ብሎ የሚንቆለጳጰስብን ቦብ ጊልዶፍ በ1984 የኮረምን ረሃብ በድብቅ ቀርጸው ለዓለም ያጋለጡትን የቢቢሲ ጋዜጠኞችን ያደንቃል። ከመጽሐፍ ቅዱሳዊ መቅሰፍት ጋር አነጻጽረው ያቀረቡትን ያንን ዘገባ ብዙዎች በፖለቲካዊ ይዘቱ ይወቅሱታል። የቢቢሲው ፊልም እንዲቀረጽ በድብቅ አሾልኮ የፊልም ባለሙያዎቹንና ካሜራዎቹን እንዲገቡ ያስደረገው የወቅቱ የእርዳታ ማስተባበሪያ ኮሚሽን ኃላፊ ዳዊት ወልደ ጊዮርጊስ ነበር። አይ ሻለቃ፣ በሰርጎ ገብነቱ የማይታማው ሻለቃ 10ኛ ዓመቱን ሊያከብር ሽር ጉድ ሲል የነበረውን ማርክሲስቱን የደርግ መንግስት በዓለም አደባባይ በማዋረዱ በነጭ አለቆቹ ዘንድ እንደ ታሪክ ይወራለታል።
የእስክንድር አምላክ ይፍረድብህ ልበለው ሻለቃን። ሻለቃ የዋዛ ሰው አይደለችም። ዘንድሮም እኮ አለች። ሻሌ የዋዛ ሰው መስላችኋለች እናንተ፣ የዋዛ ሰው አይደለችም። እና ያኔም እንዲያደረገችው እሷ ናት። የነበብ ዘፈን አደገኛና የተሳሳቱ መልእክቶችን በማካተቱ ክፉኛ ይወቀሳል። ወንዝም ሆነ ዝናብ በማይታይበት፣ ምንም በማይበቅልበት በዚህ ዓለም ያሉ ሰዎች ለመሆኑ ገና መሆኑን ያውቁ ይሆን ይሉሃል እነ ቦብ ጊልዶፍ። በዚህ መልእክታቸው ክፉኛ የሚበሳጨው ትውልደ ጋናዊው ድምፃዊ እንዲህ ይላል። እኔ ለገና በዓል በየዓመቱ December ወደ ጋና እሄዳለሁ። እዚያ በየዓመቱ ደስታና ፌሽታ እንጂ እንባና ረሃብ አይደለም ያለው። ዓለም ተቀይሯል። ባንድ ኤድ ግን እዚያው ነው። ዛሬም በአፍሪካ ደስታ የለም፣ የገና በዓል መሆኑን አያውቁም ይላል። ውሸት ነው። እኔ ችግሮች የሉም መፈታትም የለባቸውም አላልኩም። እንደ ባንድ ኤድ በተሳሳተ መልኩ አይሁን ነው የምለው። እኔ እንደ አፍሪካዊነቴ በዩኬ ውስጥ ማደግ ፈተና ሆኖብኝ ነበር። እኔን የሚመለከቱበት መንገድ በጣም የተዛባ ነበር። እንዲህ አይነቱ የእርዳታ ማሰባሰብ ስራ በዩኬ ውስጥ ያስከተለውን ተጽዕኖ ያጠኑ ደግሞ በአንድ ወቅት በባንድ ኤድ ንሸጣ እንደተመሰረተ በሚነገረው ኮሚክ ሪሊፍ የተባለ ድርጅት በሰራው ፊልም የተነሳ ዩኬ ትምህርት ቤቶች ውስጥ የሚማሩ ትውልድ አፍሪካዊ ሕፃናት አፍሪካዊ መሰረታቸውን ለመካድ እስከ መገደድ ደርሰው እንደነበር ይናገራሉ። እነ ቦብ ጊልዶፍ በ2004 ለፖስተር የተጠቀሙትን የተራበ ሕፃን ዛሬም ከ20 ዓመት በኋላ ይጠቀሙበታል። ይህ እጅግ ስሜት ይጎዳል ይላሉ 700 ቃል በማትሞላ የቢቢሲ article። በአጭር documentary ምክንያት ኢትዮጵያ ወንዝ የሌላት ሀገር፣ አፍሪካ ምንም የማታበቅል መሬት ተደርጋ ተስላለች። ስለ ችግሩ በወጉ የማያወራ፣ ለመፍትሄ በቅጡ የማያተጋ የሚዲያ ዘገባ አይቶ ቦብ ጊልዶፍ አፍሪካን በሆፕና በሮክ አዳንኳት፣ ታደግኳት ሲል አብዶ ይሰራል። ፖለቲካውን ጠለቅ ብሎ ለሚመረምሩ ግን የቢቢሲ ስራ በርካታ የጥርጣሬ ነጠብጣቦችን እንዲያገኙ ያስገድዳቸዋል። ከ1983 ጀምሮ የእርዳታ ማስተባበሪያ ጽሕፈት ቤቱ እርዱኝ እያለ ሲያስጠነቅቅ ማንም የሰማው አልነበረም። መንግስት ቢያንስ 450 ሺህ ቶን እህል ያስፈልገናል ሲል የዩኤን ሰዎች መጥተው ከጎበኙ በኋላ 125 ሺህ ይበቃል ብሎ መሄዳቸውም ይታወቃል። የሮናልድ ሬገን መንግስት ስለ ረሃቡ አደገኛነት በቂ መረጃ እንደነበረውና አውቆ የደርጉን ማርክሲስት መንግስት ለማሳቀል ሚሊዮኖች በረሃብ ሲቀጠፉ በዝምታ ለማየት መምረጡን እነ ጄፍ ፒርስ በቅርቡ ባስነበቡን መጣጥፍ ውስጥ ነግረውናል። የኢትዮጵያ ባለስልጣናት ችግሩ ከመከሰቱ በፊት ያላንኳኩት በር ያልረገጡት ጉባኤ አልነበረም። ይህን ሁሉ ዝም ያለ አካል ነው እንግዲህ የቢቢሲ የቦብ ጊልዶፍን ዘፈንና ዜና አይቶ ልቡ የራራውና ገንዘቡን እንደ ጉድ ያጎረፈው። እንዲህም ያለ ስላቅ የለ። እነ ቦብ ጊልዶፍ ያገኙት ከፍተኛ ገንዘብ ምን ላይ እንደዋሉት ጥርት ያለ ሰነድ እንኳን ማቅረብ አይችሉም። ይህንን ተከትሎም በርካታ አጠራጣሪ ጉዳዮች ይነሳሉ፣ ይከሰሳሉ። ለምሳሌም ስፒን በተባለው magazine በ1986 የወጣው ዘገባ በጦርነት ውስጥ በሌለ መሰረተ ልማት እንዴት ነው እርዳታው የሚደርሰው የሚል ጥያቄ አንስቶ አስደንጋጭ መልስ ማግኘቱን ይነግረናል። እነ ቦብ በማናለብኝነት ወስደው ለደርግ እንዳስረከቡትና ወታደራዊው መንግስትም እርዳታውን ሸጦ መሳሪያ እንደገዛበት ደርሰንበታል ይላል። ከተሰበሰበው ምን ያህሉ በደርግ እጅ እንደገባና የሩሲያ መሳሪያ እንደተሸመተበት ባይታወቅም ቅሉ ጊልዶፍ ግን ለመንግስቱ እርዳታውን አስረክቦ ፎቶ ተነስቶ ተመልሷል። በዚህ ዘገባ ውስጥ ደርግ ለረጅም ጊዜ ብቻውን ሲወነጀል ከርሟል። በእርዳታ እህል መሳሪያ ገዛ እየተባለ ሲወቀስ ነበር። በ2010 ግን ሌላም ተከሳሽ ብቅ አለ። በእርግጥ ይህ ክስ ከደርግም የቀደመ ነበር። ነገር ግን በሚዲያዎች ዳተኝነት ለአደባባይ ሳይበቃ ረጅም ጊዜ ቆይቷል። በ2010 ገብረመድህን አርአያንና አረጋዊ በርሄን ያናገረው የቢቢሲው ማርቲን ፕላውት TPLF የእርዳታ እህል ይሸጥ እንደነበር የሚያጋልጥ ሪፖርት ሰራ። በ1985 በፓርቲው ጠቅላላ ጉባኤ ላይ መለስ ዜናዊ ከላይቭ ኤድ የተገኘው 100 ሚሊዮን ዶላር ውስጥ 5% ብቻ ለተራበው ወገን መድረሱን የቀድሞዎቹን ታጋዮች ጠቅሶ አጋለጠ። እነ ቦብ ጊልዶፍን ጨምሮ የዓለም ግዙፍ የእርዳታ ድርጅቶች ህወሓት መራሹ የኢህአዴግ መንግስት ባሰማው ከፍተኛ ቅሬታ ቢቢሲ ይቅርታ ጠይቆ ዜናውን አንስቶታል። አሁን ግን በተለያዩ የመረጃ ምንጮች ላይ ዘገባውን ማየትና መመልከትም ይቻላል። ያኔ የህወሓት ቀንደኛ ጠላት በነበረው ማርቲን ፕላውት በኩል የወጣው ዘገባ በጫጫታ ከታፈነ ከ5 ዓመታት በኋላ ራሱ ጋዜጠኛው ጉዳዩን ዳግም በ2015 ቀስቅሶት ነበር። ቆስቋሹ ምክንያቱ ደግሞ ጠቅላይ ሚኒስትር ማርጋሬታ ታቸር ለውጭ ጉዳያቸው የጻፉት ደብዳቤ ይፋ መደረጉ ነው። ይህ ምስጢር ደብዳቤ የኢትዮጵያ ረሃብ በተፋፋመበት በ1985 የእንግሊዝ መንግስት እርዳታ መስጠት እምቢ ብለው እንደነበር፣ ይልቅስ የደርግን መንግስት ለመጣል ለሚታገሉ ተቃዋሚዎች እርዳታ እንዲሰጥና በተቻለው ሁሉ በተቻለው አቅጣጫና መንገድ በሙሉ ደርግ እንዲወድቅ ስሩ የሚል ነበር። ይህ ደብዳቤ ምስጢራዊነቱ አብቅቶ በ2015 በ National Archive website ላይ ይፋ እንዲሆን ተደረገ። የማርጋሬታ ታቸር ደብዳቤ ለደርግ ሕይወት አስቸጋሪ እንድትሆንበት የምትችሉትን ሁሉ አድርጉ ይላል። ከሎንዶን ተነስቶ በሱዳን 4 ኪሎ የገባውን አጭር የሕክምና ተማሪ የነበረ ታጋይ እዚህ ጋር ማስታወስ ትችላለህ።
አዲሱ ትውልድ ሀሳብ ነው ሜዳው።
ጨዋታችንን እንቀጥል። ለምሳሌ የትግራይና የኤርትራ አማጽያንን በማገዝ ከአሜሪካ ጋር የደርግን ተቃዋሚዎች በማዳከሙ ረገድ ተባብረን በመስራት አሜሪካኖቹ ተቃዋሚዎችን እንዲለዩና እንዲያበረታቱ እንዲደግፉ በማድረግ ሌሎች ምዕራባውያን ሀገራት የደርግን መንግስት የእርዳታ እህልን ለመሳሪያ ግዢ በመዋሉ እንዲያወግዙትም ሌሎች መዘዞችንም ጭምር ይዞ የሚያዝ ነበር። እንዲህ ይላል ጸሐፊው። የብሪታንያው መንግስት የዘነጋው አንድ ጉዳይ በሱዳን በኩል የነበሩ የራሳቸው የእርዳታ ድርጅቶች ከ TPLF እና ከሻቢያ ጋር የእርዳታ እህል ይቸበችቡ መሳሪያ የሚገዙበት እንደነበረ ብቻ ነው ይላል። ማክስ ፔብርዴ የተባለ የክርስቲያን ኤድ ሰራተኛ እስከ 500 ሺህ ብር cash ይዞ በ1984 ከአማጽያኑ በነጋዴ ስም እንዲሸጡ ከሚሰጣቸውም ጭምር ላይ የእርዳታ እህል ይገዛ እንደነበር በገሃድ እየታወቀ በ2010 አንድ የምርመራ ጋዜጠኛ ላቀረበለት ጥያቄ የእርዳታው እህል ይሸጣል መባሉን አሁን ገና እንደሰማ ነግሮታል። ሰዎቹ በጣም ተጫዋቾች ናቸው። በነገራችን ላይ የሜዳችን ታዳሚዎች የ TPLF አጋሩ፣ የኢህአዴጉ investor፣ የመለስ ዜናዊ የልብ ወዳጅ ቦብ ጊልዶፍ በብልጽግና መንግስት ሳያኮርፍና ሳይቀየም አልቀረም። ቦብ ጊልዶፍ ስለ መለስ ዜናዊ አውርቶ አይጠግብም ነበር። እንደ ወዳጆቹ ቶኒ ብሌርና ጎርደን ብራውን ሁሉ መለስን ይወደዋል። በኢትዮጵያ invest እንዳያደርግ ያበረታታኝ ነበር ይላል ቦብ ጊልዶፍ መለስን። አዎ፣ ቦብ በኢህአዴግ ዘመን ኢንቨስትመንቶች ነበሩት። በኢትዮጵያ በተደጋጋሚ ዝነኛ የሚባሉ ሀብታሞችን ይዞ ይመላለስ ነበር። Invest እንዲያደርጉ ከከንቲባው እስከ ጠቅላዩ ቢሮም ይዟቸው ይዘልቅና ሰተት ብሎ ይገባ ነበር። ያንን የረሃብ ዘመን እርሱት፣ ኢትዮጵያ ንግድና ኢንቨስትመንት እንጂ እርዳታ አያስፈልጋትም እያለ ስራውን ያከናውን ነበር። እነዚያን እኔ እርዳታ የሰበሰብኩላቸው ረሃብተኞች ዛሬ 20 ምናምን ዓመት ወጣት ሆነዋል፣ ኮሌጅ ገብተዋል። እነሱ ላይ invest አድርጉ ነው የምለው። አሁን ኢትዮጵያ ከ2005 እስከ 2009 ከቻይናም ከኢንዲያም ከዩጋንዳም በላይ ተአምራዊ እድገት አስመዝግባለች ይል ነበር። ባለ ሁለት አሃዙን የኢኮኖሚ እድገት ሪፖርት ፓርላማውን የሚያስንቀውን የመለስ ዜናዊን ቅጥፈት ሁሉ ያስከነዳ ነበር ሰውየው። አዎን፣ ቦብ ጊልዶፍ የኢህአዴግ ወዳጅ ነበር። ከህወሓት ኢንቨስተሮችም ዋነኛው ነበር። አዋሽ ወይን ጠጅ የሱ ነበር። ቨርዴ ቢፍ የተባለው የአዳሚ ቱሉ 1300 ሄክታር ላይ ያረፈ የከብት ማደለቢያም የነሱ ነበር። ከእንግሊዙ CDC Group ጋርም ይሰራል። 8 Miles በተባለው ድርጅቱ ከሌኒ ገብረመድህን ጋር የመሰረተው ድርጅትም አለው። እንዘረዝራለን። ከቀድሞ የአሜሪካ ከፍተኛ የመከላከያ ባለስልጣናት ጋርም ሳይቀር እስከ ኒውዮርክ የተዘረጋ የኢንቨስትመንት ሰንሰለት አይጠፋበትም፣ አያጣም፣ አይጠፋውም። በደቡብ አፍሪካ፣ በግብፅ፣ በዩጋንዳ፣ በሌሎችም ኢንቨስትመንቶች ነበሩት። ነበሩትን ያበዛነውና ያከታተልነው አሁን ለውጦች ስላሉ ነው። ገና በ2012 200 ሚሊዮን ዶላር አሰባስቤያለሁ ሲለን የነበረው የቦብ ድርጅት ዛሬ የአዋሽ ወይን ጠጅንና የከብት ማደለቢያውን ጨምሮ ሁሉንም የአፍሪካ ኢንቨስትመንቶቹን ለቆ እንደወጣ ምናልባት ከጥቂትና ከተወሰነ የናይጄሪያ የቢዝነሶቹ በስተቀር አስታውቋል። በተለይ የአዋሽ ወይን ጠጁ ሽያጭ ወይም ዝውውር እንደተለመደው ግልጽ አይደለም። መቼና ከማን ነበር የተገዛው? ለምንና ለማን፣ በምን ያህል ገንዘብ ተሸጠ? ብዙም አልተገለጠም። በነገራችን ላይ የቦብ ጊልዶፍ ድርጅቶች ከደሃ ሀገር ታክስ በማሸሽ በምትታወቀው ሞሪሺየስ ቅርንጫፎችን በመክፈት ከደሃ ሀገራት ጉያ ታክስ በማስኮብለልም ይታወቃሉ። ሰሞኑን የጠቅላይ ሚኒስትር አብይ አህመድን በባንድ ኤድ ላይ የተሰነዘረ ወቀሳ ያስነበበን ሚዲያ ከዛሬ 12 ዓመታት በፊትም ስለ ቦብ ጊልዶፍ እንዲህ ጽፎ ነበር። ከቦብ ጊልዶፍ ጋር በኤሮፕሌን እየሄድን አዲስ አበባን ቁልቁል እያሳየኝ፣ ይህን ሁሉ ግንባታ ያው ትልቅ ዕድል ነው፣ ይመስጠኛል። Gold rush በለው። ቻይኖቹ የድሮውን የቅኝ ግዛት ባቡር ዳግም active አድርገውታል። የኤዥያንና የአረብን ገበያ ከፍተውታል። ይሄ ሁሉ ውሃ፣ ይሄ ሁሉ ወንዝ ፈሶ የሚያልቅ ይመስልሃል? እዚህ የግል ፍላጎቶች አሉ እያልኩ ነው። እነዚህ ሰዎች ርካሽ ምግብ ሊሸጡልን ይገባል። እንግዲህ ይህ ሰው ነው አሁንም ዳግም ዶክተር አብይን ያስቆጣ ድርጊትን ከሰሞኑ የፈጸመው። ከ40 ዓመታት በኋላ ለአምስተኛ ጊዜ እንደለመደው ሙዚቃውን ያሰማው። አሁን ተስፋችንን ከመንገር ይልቅ፣ ከፍታችንን ከመተረክ ይልቅ፣ አሁን ያለንበትን ብርሃን ከማውራት ይልቅ ወደ ኋላ ተመልሶ ያንን አንስቷል። ተቆርቁሮልን አስበውልን እንዳል አይደለ በዝርዝር እንግዲህ አስመልክተናቸዋል። ዛሬ ሶማሌ ታርሷል። አፋር ጤፍ ለብሷል። አረንጓዴነት የማያውቁ ምድሮች አረንጓዴ ለብሰዋል። Actually የጎጃምን ማኛ ጤፍ የጎጃም ማኛ ባንዳ ማኛውን ጎጃም የረፍት ነስቶት እንዳይታረስ ሊያደርገው ብዙ እየለፋ ነው እና ዶክተር አብይ ቢቆጡ አይገርምም። አንዳንድ ባንዳዎችም በአዋሽ ጤፍ አልቅሳችሁ በቦብ ጊልዶፍ remix እስክስታ ስትወርዱ ስመለከታችሁ ከዚህ በላይ ድንቁርና ከየትም ሊመጣ አይችልም ብዬ ልደመድም ነው የምችለው። እንግዲህ ለዚህና ለዚህ ሲባል መስራትና መሮጥ ብቻ አማራጫችን ነው። ነጮቹ ወያኔዎች እስከ ጥቁሮቹ ወያኔ መሳዮች ድረስ አንድ አይነቶች ናቸው የምንልሽ ለዚህ ነው። እኛ ግን ሁሌም እንደምለው እንደማይለወጥ አንድ ቃል ደግ ደጉን እናወጋለን፣ በጎ በጎን እናወራለን። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ውድ የሜዳችን ታዳሚዎች ቸር ቆዩን።
ሰላም። አዲስ ስለወጣው የዲያስፖራ ብሎክ ሰምተዋል? ከባለ ሁለት እስከ ባለ አራት መኝታ ቤቶችን ስንመለከት ሶስት ተጨማሪ ክፍሎችን ያካተቱ ሲሆኑ እንዲሁም ሶስት መታጠቢያ ቤት ያላቸው ናቸው። በተጨማሪም ባለ አንድ መኝታ ቤቶችን ስንመለከት store እና የ laundry ክፍል የያዙ ሲሆን የሳሎኖቹም ስፋት normal አፓርትመንቶች ላይ ባልተለመደ መልኩ ከ20 ካሬ ሜትር በላይ ናቸው። እነዚህም ቤቶች በ8% ወይም በ10% ቅድመ ክፍያ ጀምረው ቀሪውን በ8 ዙር ከፍሎ ማጠናቀቅ ይችላሉ። እንዲሁም 50% የባንክ ብድር አመቻችተናል። ለበለጠ መረጃ 0969 20 10 20 ወይም 0986 68 80 68 ይደውሉ። DMC ሪል ስቴት።
ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።